ሰላም ሰላም፣ ውድና የተከበራችሁ የሞተረኛ ሚዲያ ቤተሰቦች እንዴት ከረማችሁልኝ? እንዴት ሰነበታችሁ? ቤቱን subscribe፣ like በማድረግ ይቀላቀሉ። የደወል ምልክቷን መጫኖትን እንዳይዘነጉ። ዛሬ ይዤላችሁ የመጣሁት ነገር በጣም ወሳኝ፣ እጅግ በጣም ወሳኝና የህይወት መሰረታችን ልናደርገው ወደ ራሳችን ልንተገብር የሚችል በጣም አስተማሪ በምሳሌ የተጠቀሰ ከለውጥ መጽሐፍ ላይ ነው። ከገጽ 97 ላይ ነው ሀሳቡን ያገኘሁትና በጣም ስለወደድኩት ለእናንተ ላካፍላችሁ ስለወደድኩኝ ነው። Subscribe ማድረጋችሁን እንዳትረሱ፣ like እንዳትረሱ፣ የደወል ምልክቷን መጫናችሁን እንዳትዘነጉ እያልኩኝ ወደ ሀሳብ እሄዳለሁኝ። ግዙፍ ዝሆን ይላል ርዕሱ። አንድ መንገደኛ አንድ ግዙፍ ዝሆን ታስሮ በማየቱ ተደምሟል። መንገደኛውን ያስደነቀው የዝሆኑ ታስሮ መቆም አይደለም። ዝሆኑ የታሰረበት ገመድ እጅግ በጣም ሲበዛ እጅግ በጣም ሲበዛ ቧልት ሊመስል የሚችል መልኩ ቀጭንና እዚህ ግባ የማይባል መሆኑ ነው። ገመዱ ዝሆኑን ቀርቶ አንዲት የበግ ግልገል እንኳን ሊያስር የማይችል አይነት ነው። ዝሆንን የሚያክል ትልቅ ፍጥረት በዚያች ትንሽና ቀጭን ገመድ መታገቱ ያልተዋጠለት መንገደኛ እንዴት እንዲህ ሊሆን ቻለ? ትንሿ ገመድ ትልቁን ዝሆን ያቆመችበት ሚስጥር ምንድን ነው? እያለ ደጋግሞ አሰበ። ነገሩ ቢከነክነው ወደ ዝሆኑ ቀረብ ብሎ ገመዷን በእጆቹ ዳሰሰና ጥንካሬዋን እስከምን ድረስ እንደሆነ ሊያረጋግጥ ሞከረ። ገመዷ በሩቅ ካስገረመችው የበለጠ ቀርቦ ሲያስተውላት አግራሞትን ጨመረችለት። ቁልቁል ገመዱን ቃኝቶ ሽቅብ ዝሆኑን ሲማትር የእውነታው ተቃርኖ አስፈገገው። በሁኔታው እጅግ ተገረመ። እንዴት ፍየል እንኳን ማሰርና ማቆም የማትችል ገመድ ይህን ግዙፍ ዝሆን አስራ አቆመችው ብሎ ግራ ተጋባ። በኋላም ድንገት ወደ ተመለከተው የዝሆኑ ባለቤት ተጠግቶ ይቅርታ የኔ ወንድም፣ የዚህን ገመድ ሚስጥር ማወቅ እሻለሁ። እውን ይህን የሰማይ ስባሪ የሚያህል ዝሆን ወዲያና ወዲህ እንዳይል አስራ ያቆመችው ይህች ገመድ ናትን? ሲል ጠየቀ። አንድ ሰው የሁለት እጆቹን መዳፎች አጋጥሞ የአባይ ወንዝን አቆመ ብንባል አይደንቀን ይሆናል። ነገሩ እንዲያ ነው። የዝሆኑ ባለቤት በመንገደኛው ጥያቄ አልተገረመም። ምክንያቱም ይህን ጥያቄ ብዙዎች ሲጠይቁትና ሲመልስ ኖሯል። እንዴት መሰለ የኔ ወንድም አለ የዝሆኑ ባለቤት፣ የዚህን ዝሆን የመቆም ዕጣ ፈንታ የወሰነችው ይህቺ ገመድ አይደለችም አለው። መንገደኛው እና ታዲያ ሌላ ምንድን ነው አለው። ዝሆኑን ከልጅነቱ ጀምሮ ያሳደግኩት እኔ ነኝ። ይህች ገመድ በልጅነቱ የሚታሰርባት ገመድ ናት። አድጓል ብዬ ገመዷን አልቀየርኳትም። በእርግጥ ዝሆኑን ያቆመችው ይህች ገመድ አይደለችም። ዝሆኑን ያቆመው የራሱ እምነት ነው። እንቅስቃሴውን የገታው የራሱ አስተሳሰብ ነው አለው አለ ዝሆኑ። አልገባኝም አለ መንገደኛ። እንደነገርኩ ይቺ ገመድ ይህንን ዝሆን ያኔ ሕፃን እያለ አስሮባት የነበረች ገመድ ናት። ገመዷ በውፍረትም በቁመትም አልተለወጠችም። እናም በልጅነቱ የታሰረባት ገመድ በመሆኗ አሁንም እንደ ልጅነቴ ታቆመኛለች ብሎ ራሱን አሳምኗል። ገመዷ ልታቆመውም ላታቆመውም እንደምትችል ታግሎ ሳይሞክር ታቆመኛለች ብሎ አምኗል። በዚህ አስተሳሰቡ ምክንያት ከታሰረበት ቦታ ነቅነቅ ሳይል ተገትሮ ይውላል። አየህ፣ የምንሸነፈው አቅም ያጣን ዕለት ሳይሆን ሁኔታዎችን ለመለወጥ ጥረት ማድረጋችንን ያቆምን ዕለት ነው። ከጉልበት ማነስ ይልቅ የእምነት መኮሰስ፣ ከአቅም እጥረት ይልቅ የአስተሳሰብ ጉድለት ወዳቂዎች ያደርገናል ሲል መለሰለት። የዘመናዊ ፊዚክስ ወይም modern physics አባት የሆነው አልበርት አንስታይን ያለንበትን ችግር ለመፍታት የሚቻለን ችግሩ ሲፈጠር ከነበረን የአስተሳሰብ ደረጃ የተሻለ የአስተሳሰብ ደረጃ ላይ መሆን ስንችል ብቻ ነው ማለቱ ለዚህ ይሆን እንዴ? በእርግጥም ይህንን ግዙፍ ዝሆን አስራ ያቆመችው ገመድ በሁላችንም ሕይወት ውስጥ አለች። ገመዷ አቅማችንን አዳክማ የቀፈደደችን አሉታዊ አስተሳሰብ ነች። በአዲስ አስተሳሰብ በመታነጽ ገመዷን መበጣጠስ የለውጣችን ቅድመ ሁኔታ ነው። የአስተሳሰብ ለውጥ መሰረቱ ትምህርት፣ ማገሩ ንባብ፣ ውበቱ ተግባር ነው። አስተሳሰቤን ያለማቋረጥ ማሳደግና ማበልጸግ የስኬት ቁልፍ እንደሆነ እኔ በጥልቀት ተሰምቶኛል። እናንተስ? Comment ላይ ሀሳብ አስተያየታችሁን አስቀምጡልን። ቤቱን subscribe አድርጉ፣ like አድርጉ፣ የደወል ምልክቷን መጫን እንዳይዘነጉ። እናመሰግናለን።